ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ማለት ነው ይሄንን የሚያውቅ ሰው ይመልስልኝ። ይሄ ምንድን ነው? በደንብ አይበይንም ልበል። የምታውቁ ልጆች ይሄንን ንገሩኝ። አገራችን ላይ ለመድኃኒትነት እንጠቀምበታለን። ቅጠሉ እሱ አይደለም እንዳትሉኝ፣ ያው ሽታውን እንዴት አድርጋችሁ ታሸቱታላችሁ እንጂ ተመሳሳይ ነው። ሽታውም ራሱ ነው። እንደዚህ ሲታይ ሌላ ይመስላል። የት አለ እንደው ይሄኛው ማለት ነው። ይሄ ሳይመሳሰልም ተቅሪበን ትንሽ ብቻ ጥሩ ሽታ ያለው እንደዚህ ኩርትምትም የሚል ማለት ነው። ስናሻያችሁት እንደዚህ ውሃ የሚጨመቅ ማለት ነው። ውሃውን እንዴት እንደሚፈሳያችሁት በጣም ውሃ አለው። ዋ ደስ የሚል ሽታ ደግሞ አለው። ስለዚህ ይሄ ነገር ምንድን ነው የምታውቁ ልጆች ንገሩኝ ማለት ነው። በየአካባቢያችን የተለያየ መጠሪያ ሊኖረው ይችላል፣ ግን ለመድኃኒትነት የምንጠቀምበት ባህላዊ መድኃኒታችን ነው ማለት ነው። ኢትዮጵያ ላይ እያለን እስኪ ስንቶቻችሁ ይሄን ነገር ታስታውሳላችሁ? ስንቶቻችሁ ታውቃላችሁ ማለት ነው። ሌላው ደግሞ እንደዚህ አረንጓዴ ነገር ሳይ በጣም ነው ደስ የሚለኝ። በፊት በፊት ምንም አይመስለኝም ነበር ኢትዮጵያ ላይ እንደነበርኩ ማለት ነው። እና እንደዚህ አይነት አረንጓዴ ነገር ሳይ ብርቅ ሆኖብኝ ነው የማየው። ያኔ አንቺ አረንጓዴ ነገር አትክልት ብርቅሽ ነው እንዴ እንዳትሉኝ፣ ሀገራችን ላይ አትክልት ብርቅ አይደለም እውነትም። ግን ያኔ ድሮ ድሮ በተለይ ገጠር እያለን የገጠር ልጆች ከሆን አቤት ብዙ እንትኖች ውስጥ እንገባለን። ጫካዎች፣ የተለያዩ የጫካ ሀታ የተክል ስሞች እንኳን እያንዳንዳቸው የተክል ስሞች እናውቃቸዋለን። ግን እዚህ ሀገር ከመጣሁ በኋላ ነው በቃ አረንጓዴ ስለሚናፍቀኝ ትንሽም ትሁን አረንጓዴ ነገር ሳይ በጉጉት ነው ገብቼ የማየው። እና ለዛ ነው አንቺ ብርቅሽ ነው እንደ አረንጓዴ እንዳትሉኝ ማለት ነው። እና ከሀገሬ ከወጣሁኝ በኋላ ነው እንደዚህ አረንጓዴ መንገድም ላይ ሲሄድ መቅረጽ ደስ ይለኛል። እንደዚህ አረንጓዴ ነገር ሳይ እንኳን አይደለም ግቢ ከግቢ ውጪ መንገድ ላይ እንኳን በሚሄድ ሰዓት አረንጓዴ እንደዚህ ሳይ ማለት ነው በቃ ደስ ነው የሚለኝ፣ እወዳለሁ ማለት ነው። ይሄ የሆነው ደግሞ መቼ ነው? አሁን ነው ማለቴ ከኢትዮጵያ ከወጣሁኝ ወደዚህ በጣም ነው አረንጓዴ እንትን የሚናፍቀኝ ማለት ነው። አለ እኮ እዚህም ሞልቷል በየቦታው ስንሄድ፣ ግን በጣም የሌለ ፍቅር አለ ለአረንጓዴ እንደዚህ አትክልቶች ምናምን የሆኑ በጣም። እና እንደኔ አረንጓዴ የሚናፍቃችሁ፣ ወበር ለወበር ሰርዶ ነቅላችሁ ያደጋችሁ፣ የሰው ድርቆ ላይ እየተንከባለላችሁ ያስቸገራችሁ ከነበራችሁ ታስታውሳላችሁ ብዬ አስባለሁ። እናንተ ትረዱኛላችሁ ብዬ አስባለሁ። ምክንያቱም ይናፍቃል፣ የሆነ ጠረን አለው። የተለያየ የአትክልት አይነቶች እንትን ስንል ጫካ ውስጥ እንኳን ስንገባ የተለያየ አይነት ሽታዎችን ነው የምናሸተው። ምክንያቱም የተክሎቹ ሽታ የራሱ የሆነ ሽታ አለው ማለት ነው። ደሳስ የሚል ደስ ደስ የሚል ሽታ ያለው የተክል አይነቶች አሉ። እሺ፣ በተጨማሪ ደግሞ ምን ይዤ መጣሁ? እሬት። አሁን እሬት እዚህ ሀገር ላይ ለውበት በተለይ ለጸጉር፣ ለፊት፣ ለምናምን ይጠቀሙበታል። እኛ ሀገር ላይ ግን ይሄ ሬት ዳገት ላይ ዝም ብሎ ነው የሚበቅለው። ሱብሃንአላህ፣ ሳንተክለው ሳንንከባከበው ዝም ብሎ በየዳገቱ ይበቅላል ማለት ነው። ይሄንን ግን ሀገራችን እናቶቻችን ለመድኃኒትነት ይጠቀሙበታል። ስሩን ማለት ነው። የተክሉ ግንድ የዚህ የሬት የተክሉ ግንድ ስሩን ለመድኃኒትነት ይጠቀሙበታል። እሱን ደግሞ የምታውቁ ልጆች ታስታውሳላችሁ ብዬ አስባለሁ። ለምሳሌ ወደ ገጠር አካባቢ በተለይ ወደ ወሎ ከወይባ ጭስ ጋር ስሩ ተቀላቅሎ ለጭስነት እንደ ቦለቅያ ይጠቀሙበታል። ሌላ ሌላ ተክሎች አሉ በሀገራችን የተጀረቡ ባህላዊ መድኃኒት የሆኑ፣ ያኔ ያው የሚያድነው አላህ ነው፣ ግን ሰበብ የሚያደርጉበት ብዙ አይነት መድኃኒቶች አሉ ገጠር ላይ ማለት ነው። ስለዚህ ከነዚህ ውስጥ ዛሬ ሁለቱ፣ አንዱ ሬት፣ ሌላኛውን ግን ስሙን አልናገርም። Comment ላይ ስሙን ካልነገራችሁኝ ቅድም ጨምቄ ያሳየኋችሁ ይሄ ማለት ነው እጄ ላይ እንትን ብያስቀ ይሄ እንደዚህ ሲጨመቅ ውሃ የሚወጣው ተክል ምንድን ነው? ይሄንን ንገሩኝ ምን እንደሆነ የምታስታውሱ ወደኛ አካባቢ ያላችሁም ብቻ ወደ ሌላም አካባቢ ብቻ በየሀገራችሁ የራሱ የሆነ ስም መጠሪያ ሊኖረው ስለሚችል ታስታውሳላችሁ ብዬ አስባለሁኝ። ስሙን ንገሩኝ ማለት ነው። ያም በጣም ጥቅም ያለው መድኃኒት ነው። ይሄም እሬት ደግሞ ቅጠሉም ይሁን ስሩ፣ ኢትዮጵያ ላይ ግን ቅጠሉን ብዙ ጊዜ ሲጠቀሙት አላየሁም። ስሩን ነው። ቅጠሉን አንዳንዴ እናቶች ጡት ለማስጣል ይጠቀሙበታል።
እሱን አይቻለሁ። ስሩ ግንዱ ግን ከስር ያለው የእሬቱ ስር ግን መድኃኒትነት ስላለው ከወይባ ጋር በመቀላቀል ቦለቅያ ጭስ ይሞቅበታል ማለት ነው። ቦለቅያ ደግሞ ምንድን ነው እንዳትሉኝ፣ ቦለቅያ ወይ ከሸክላ የሚሰራ ነው ወይ ደግሞ መሬት ተቆፍሮ ነው። እሱ ነው ቦለቅያ የሚባለው። ጭሱ ደግሞ ያው ጭስ ነው። ሌላም አካባቢ ደግሞ ሌላ ስም ሊኖረው ይችላል፣ አላቅም ማለት ነው። እዚህ ጋር የማሳያችሁ ደግሞ ሂና ነው። ይሄ ደግሞ ሂና ነው። በተለይ እርጥቡ ይሄ ሂና ማለት ነው። እርጥቡን ተጨቅጭቆ ጨቅጭቀ ነው ጸጉራችን፣ እንዲሁም ደግሞ የቁርቁራ ቅጠል የምታስታውሱ ካላችሁ ቁርቁራ ምንድን ነው? ወደ ቁርቁራ የምታውቁ ልጆች ታውቁታላችሁ ብዬ አስባለሁ። ሀገራችን ላይ ቁርቁራ አለ። ቁርቁራ ለጸጉራችን ስንጠቀም አንደኛ ጸጉር ያጠራል፣ ሁለተኛ ጸጉራችን አይነቃቀልም ነበር ቁርቁራ ማለት ነው። ይሄም ሂና እርጥቡ እንደዚህ እንዳለ fresh ኡን ወይ እኔ እንጃ አሁን መፍጫም ስላ በፊት ግን እኛ በእንትን በሙቀጫ ተወቅጦ ነው የምንጠቀመው ማለት ነው። ይሄንን ራሱ ለጸጉራችን ስንጠቀመው እርጥቡን የራሱ ውሃ እያለ ስንጠቀመው ለጸጉር በጣም ሀሪፍ ነው። ሀገራችን ላይ የማላቀው ተክል ግን ከአዛምር ተክል ጋር የሚመሳሰል አዛምር ቅጠል ስንቶቻችሁ ታውቃላችሁ? አላቅም። ማን ማን ያውቃል አዛምር ቅጠል? ወደኛ አካባቢ አዛምር ቅጠል ማለት የዳቦ ዳቦ የሚጋገርበት ማለት ድፎ ሲሰራ እንደዚህ ቅጠሉ ይሸመጠጥና ከኮባው ስር ከስር ይጎዘጎዛል ማለት ነው፣ እንዳይቃጠል ዳቦና ያ ነው አዛምር የሚባለው። ሲታይ እንደዚህ የአዛምር ይመስላል፣ ግን ይሄ ለምግብ መስሪያ የሚጠቀሙት የምግብ ቅጠል ነው ማለት ነው። ይሄ ማለት ነው። ይሄን እኛ ሀገር አላቀውም፣ እኔ አላቀውም። ምናልባት ካለ አላቅም። እኔ ግን አይቼው አላቅም። እና ከኢትዮጵያ ከወጣሁኝ በኋላ እንደዚህ የአረንጓዴዎች አፍቃሪ ሆኜ ቀረሁኝ እላችኋለሁኝ። እና ደግሞ በተረፈም ስለጠፋሁኝ ዛሬ ብቅ ልበል ብዬ ነው። በዛውም አትክልት እያስጎበኘኋችሁ፣ በዛውም ደግሞ አንዳንድ ነገር ስለ ሀገራችን እያስታወስኳችሁ። እውነት ነው። የመጀመሪያ ላይ ያሳየኋችሁን ተክል ግን ስሙን እንድትነግሩኝ እፈልጋለሁ። በጣም ደስ የሚል ሽታ ያለው፣ ስንጨምቀው ብዙ ውሃ የሚወጣው፣ ያው መለስኳችሁ እሱ ጋር ማለት ነው። ይሄን ተክል የሚነግረኝ እፈልጋለሁ። ደግሞም ጥቅሙን እኔ በራሴም ስላየሁት ነው። በጣም ጥቅም ያለው ምርጥ መድኃኒት ነው። እዚህም የሚገርመው ደግሞ መድኃኒትነቱንም ያውቃሉ። ይሄን ቅጠል ማለት ነው መድኃኒት እንደሆነ ያውቁታል። እኛ ሀገር ላይ ግን ገጠር ውስጥ በስፋት በስፋት ለመድኃኒትነት የሚጠቀሙበት ተክል ነው። ብዙ ተክሎች አሉ። ወደ ገጠር አካባቢ የሆኑ ልጆች ብዙ የምናውቃቸው የባህል መድኃኒቶች አሉ። ደግሞም ተጀርበው መፍትሄም ይሰጣሉ፣ ያኔ ጥቅም ይሰጣሉ። እና ይሄንን ግን የሚያስታውሰኝ ይፈልጋለሁ። እንደዚህ ቅጠሉን ቅንጥስ ቅንጥስ አድርገ ነው፣ ወይኔ ከነጠስኩት፣ አይ ሲያሳዝን። ከዛ እንደዚህ ዝም ብለን ሽት ሽት ስናደርገው ምንም ነገር ሳይኖረው ስብሓንላህ ራሱ ብቻ የሀገር ውሃ ይወጣዋል። ከዛ ይሄ እንደዚህ ጭምቅ ይደረጋል። ያው ይሄንን ያስታወሰ ጎበዝ። ሲጨመቅ እንዴት ነው ጭምቅ ይላል። ይኸው ውሃ አለው አይታይም መሰለኝ። ቅድም ጨምቅ ያሳይቻችኋል። ብቻ ይኸው አሁን ይታያል ቢያስብ ይኸው ምንም ውሃ አልተጨመረበትም። የራሱ ውሃ ማአት ውሃ ነው ያለው። ይጠጣል፣ ይጠጣልም ጭምር ይሄ ማለት ነው። ይጠጣልም ጭምር። ስለዚህ ይህንን ተክል የሚያስታውስ ሰው ካለ ይንገረኝ። በዛውም ደግሞ እንደዚህ አረንጓዴ የሆነ ነገር ማየት ያማረው የናፈቀው እንደኔ የሚናፍቀው ካለም አስጎበኘኋችሁ ማለት ነው። ይሄ ደግሞ ማንጎ ዛፍ ነው። ይሄ ደግሞ ምንድን ነው ይመስላል? የቡና ቅጠል ይመስላል፣ ግን ቡና አይደለም። ግን ቅጠሉ ይመሳሰላል። እሺ ይሄንኛው ተመሳሳይ ነው። አሁን ካሳየኋችሁ ከዚህ ጋር አብሮ ይቀመማል ለመድኃኒትነት ይሄም ማለት ነው። ይሄም ራሱ እኛ ግን ይሄ አሁን እዚህ ሆን ተብሎ ተተክሎ ነው። እኛ ግን ይሄ ራሱ አይተከልም። ዝም ብሎ በየእንትኑ ነው የሚበቅለው። ሱብሃንአላህ። እና ለዛሬ የነበረ ቪዲዮ ይሄን ይመስላል። ስለጠፋሁ በዛውን ብቅ ልበል ብዬ ነው። ስለተከታተላችሁኝ አመሰግናለሁኝ። ቻው፣ ደህና ሆኑ። ግን አንቺ ብርቀ ቢስ ብርቅሽ ነው እንዴ እንዳትሉኝ፣ ብርቅ አይደለም ሀገራችን ላይ ወላሂ እንደ አይነት ነገር። ግን እኔ እዚህ ሀገር ከመጣሁ በኋላ ትንሽዬም ትንሽዬም የሆነች አካባቢ መንገድም ዳር ትሁን አረንጓዴ ነገር ሳይ በጣም ለእኔ ብርቄ ነው።